70,000 ብርም ይሸጣል። 6,000 ብር ጀምሮ ከዛ በላይ እስከ 10,000 ብር፣ እስከ 15,000 ብር፣ እስከ 20,000 ብር እያሉ ይሄዳሉ። ፍየል ደግሞ ከ20,000 ብር ጀምሮ እስከ 30,000 ብር፣ እስከ 50,000 ብርም ይሸጣል።
አሁን እንደዚህ አይነት ፍየል ብትመለከች እስከ 40 40 ምናምን ሺህ ብር ድረስ ይገኛል። ይሄ አሁን በጣም ትልቅ ነው።
እንኳን ለ2017 የአዲስ ዓመት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና ይሁንላችሁ እያለን ከአገው ቴሌቪዥን ዛሬ በቄራ ገበያ ተገኝተን የገበያ ሁኔታ ምን እንደሚመስል እናንተ እያስቃኘን ቆይታ የምናደርግናል። አብራችን ቆዩ። ሰላም።
ደህና ነኝ። ሰላም ናቸው አለ ሰላም።
እንኳን አደረሰ።
እንኳን አብሮ አደረሰ።
እስቲ እንግዲህ ዛሬ እዚህ የመጣ ነው የበዓል ድባቡ እንዲሁም ደግሞ ግብይቱ ምን እንደሚመስል ለመመልከት ነውና በመጀመሪያ ራስን አስታውቅልን።
እኔ አቶ ዘሚል እባላለሁ። የፍየል ነጋዴዎች ነን። አዎ።
እስቲ የምንገኘው ሳሁን የት ነው? እነዚህ ፍየሎች የት ነው የምናገኘው?
ቄራ በሬ መሸጫ አካባቢ።
ቄራ አለ።
አዎ፣ ቄራ።
በጣም አሪፍ። እንዴት ነው የበዓል ግብይቱ ምን ይመስላል? ሰው መጥቶ ይገዛል?
እስካሁን ሰው መጥቶ መግዛት አልጀመረም እና ጥሩ ነው። ከብት አለ፣ ደህና ነው። ተጠቃሚ ሲመጣ እንደ አመጣጡ እንሸኛለን።
እንግዲህ ከዚህ በፊት የተለያዩ በዓላቶችን አሳልፈን ዛሬ እዚህ ተገናኝተናል እና በፊት ከነበረ አሁን ላይ የፍየል ገበያው ቅናሽ አሳይቷል ወይስ ጭማሪ አለ?
ያው ነው አሁን ተጠቃሚ ያለመምጣቱ እንጂ ዋጋ ጥሩ ነው። እስከ 15 7 15 መካከለኛ እስከ 30 ቤት ምናምንም አሉ ጥሩ ፍየሎች ለቁርጥ መሆኑ 40 ቤት የሚወጡም አሉ እና እንደ ሰው እንዳመጣጡ እንደ ፍላጎቱ እናስተናግዳለን።
አይደለ? ስለዚህ ሰው በፈለገው አይነት ከትንሽም ጀምሮ እስከ ትልቅም ጀምሮ ማግኘት ይችላል።
አለ በሚፈልግ አይነት size አለ።
እስቲ ከስንት ጀምሮ ማግኘት ይችላል? ፍየልን ከስንት ጀምሮ እስከ ስንት ማግኘት ይችላል?
እስከ 15 17 እስከ 20 ቤት ከወጣች ጥሩ ፍየል ትገዣለሽ።
አይደለ?
አዎ።
ትንሹ ስንት ነው?
ትንሽ በ10 ሺህም ይኖራል።
አይደለ?
12 ሺህ።
ነው እነዚህ ፍየሎች የምታመጧቸው እናንተ የምትረከቧቸው?
ከሀረር አለ። ሀረር፣ አዎ ሀረር ውስጥ።
ቆንጆ የሚባለው ለምሳሌ ለመጀመሪያ ጊዜ ሊሆን ይችላል ፍየል ለመግዛት እዚህ የሚመጡት፣ ቆንጆ የሚባለውን ለመምረጥ ምን አይተው ቢገዙ ስላለ እንደ አንተ እንደ ባለሙያ?
አንዳንድ አሁን ሀረር ሲባል ስጋው ለጥሬ ይሆናል። ምርጥ ናቸው። በቃ ከብቱ ላይ ምንም ነገር አይወጣለትም ሀረር ፍየል እና ቆንጆ ነው።
ሲታይስ ለምሳሌ ተለቅ ያለውን ለመምረጥ ወይም ደግሞ ጥሩ የሚባለውን ለማየት እንዲሁ ተነክቶ ይታወቃል ወይስ?
አሁን እንደዚህ አይነት ፍየል ብትመለከች እስከ 40 40 ምናምን ሺህ ብር ድረስ ይገኛል። ይሄ አሁን በጣም ትልቅ ነው።
ትልቅ የሚባለው ፍየል እስቲ እንግዲህ አሁን ከትንሹ ጀምረን እስከ ትልቁ አንዳንዶቹን ብንመለከታቸው ደስ ይለኛል እና አነስ ከሚለውን ጀምርና እንመልከት።
አዎ በጣም ትልቅ ነው። ትናንሽ አሉ። አሁን ይኸውልሽ እቺ አሁን 14 13 እንደዚያ ያወጣል።
Okay ማለት ነው።
እቺ አሁን እስከ 15 እንደዚህች አይነት እስከ 15 ምናምን ይገኛል እና ሰው እንዳመጣጡ በአቅሙ ልክ እናስተናግዳለን።
Okay፣ መካከለኛው የሚባለው 15 ነው።
15 ከዛ በላይ መውጣት ከፈለግሽ አለ።
አዎ፣ እስቲ ለምሳሌ ይሄኛው ስንት ነው?
አሁን እቺ 18 እስከ 18 ሺህ አዎ።
ይሸጣል። ስለዚህ እዚህ ያሉት ሁሉም ፍየሎች የሀረር ናቸው።
የሀረር ፍየል፣ የሀረር ያልሆነ ሌላ ፍየል የለም።
ትልቅስ የሚባለው ማለት አሁን ካሉት ፍየሎች ውድ የሚባለው ፍየል
አሁን ያ ፍየል በጣም ትልቅ ነው። ይኸውልሽ ያ እዛ ኋላሽ የሄደ ይሄ በጣም ትላልቅ ፍየሎች ናቸው።
አይደለ? አዎ፣ ስጋቸውም በጣም ትልቅ ነው አይደለ?
አዎ ጮማዎች ናቸው፣ ጮማዎች ናቸው። በቃ ለጥሬ የሚፈለግ ለእንግዳ ቢመጣብሽ ቤተሰብ ቢሰበሰብ በቃ ሁሉም ነገር ያስተናግዳል። ቆንጆ ናቸው።
ፍየል ደግሞ ለጤንነትም ጥሩ ነው ምናምን ይባላል።
አሪፍ ነው፣ አሪፍ ነው፣ በጣም አሪፍ ነው። ፍየል የበላ ሰው ሌላ ስጋ ይበላል።
ለብዙ ነገርም ጥቅም አለው ይባላል እና እንዳየናቸውም ደግሞ ከትንሽ ገንዘብ ጀምሮ እስከ ከፍተኛ የሚባሉ ፍየሎችም እዚህ ያሉና አሁን ተመልካቾቻችን ይሄን ቢፈልጉ የት መጥተው ማግኘት ይችላሉ? እንዲሁም ደግሞ
እዚህ ቦታ አለን። ቄራ በሬ መሸጫ አካባቢ መጣ ያገኘናል።
ሁሌም አላችሁ ወይስ በዓላት ሲኖር ብቻ ነው?
በቃ ሁሌ አለን። እኛ አቡ ፍየል ቢባል ማንም ያውቃል። አቡ ፍየል ተራ ቢባል ይታወቃል፣ ታዋቂ ነው።
በጣም አሪፍ። ስለዚህ ትልቁ ስንት አሉኝ?
እስከ 40 40 ምናምን
40 ምናምን ድረስ ይገኛል ማለት ነው። በጣም አሪፍ። መልካም መልካም በዓል ይሁንልህ። በመጨረሻ እንኳን አደረሳችሁ የምትላቸው ሰዎች ካሉ እንኳን አደረሳችሁ በልና እንለያይ።
እንኳን ለኢትዮጵያ ለ2017 እንኳን አደረሳችሁ ለኢትዮጵያ መላው የኢትዮጵያ ሕዝብ እና በቃ አመሰግናለሁ።
ለአንተም መልካም በዓል፣ መልካም ገበያ።
እሺ አመሰግናለሁ። እሺ።
የማር ጠጅ ወለላ
ሰላም፣ እንዴት ነህ?
ሰላም ነው።
ሰላም ነው።
እንዴት ነሽ?
እንኳን አደረሰ።
እንኳን አብሮ አደረሰን።
እስቲ እንታወቅ መጀመሪያ፣ ማን ትባላለህ?
እኔ ሰንበት ትባላለሁ።
እስቲ አሁን የምንገኘው የት ነው? እንዲሁም ደግሞ ምንድን ነው የያዛችሁት የሚለውን ነገር ንገረን።
እኔ ያው እዚህ ሰፈር ያው ቄራ ነኝ፣ ያው እንደምታውቂው እና ፍየልም በግም አለ። እኔ በግ ነው ያለኝ። ያው እንደዚህ የምታያቸው ያው የኔ ናቸው እና ያው
ስለዚህ ፍየሎችንም በጎችንም እንግዲህ ለበዓል ይዛችኋል ማለት ነው።
አዎ እንዴ በሚገባ እሳት በጎች ያው እንደምታያቸው ያው የሀገር በግ ነው ያለን እንግዲህ።
እንዴት ነው እስቲ ከዚህ በፊት ከነበረው በዓል አሁን ላይ ግብይቱ ምንድን ነው? እንዴት እየሄደ ነው?
ግብይት ያው እስከ ዛሬ ያው አቅርበናል። ሰው እስከ ዛሬ የመጣ አይደለም። አብዛኛውም ሰው ደግሞ ያው በአዘቦት ጊዜ እንጂ አሁን ነገ ከነገ ወዲያ የሚባል ነገር ያው ሰው አሁን የለመደ አይደለም። በግዛ ይሸታል የሚልም ነገር ግቢ እንትን ስለሚል ያው የዕለት ዕለት ነገ ነው ሲባል ነው ያው የሚገዛው። እኛ ያው በሚገባ አቅርበናል።
ስለዚህ እናንተ በእናንተ በኩል ተዘጋጅታችኋል ማለት ነው።
ተዘጋጅተናል።
በጣም አሪፍ። እስቲ እንግዲህ በፊት ከበፊቱ የተለያዩ በዓላቶችን አሳልፈን መጥተናል እና አሁን ላይ የዋጋ ጭማሪ አለ ወይስ እንዴት ነው? ቅናሽ አለው?
ደህና ነው፣ አሪፍ ነው።
ደህና ነው።
ብዙም ለውጥ የለውም። ጥሩ ነው።
እነዚህን በጎች ከየት ነው የምታመጧቸው እናንተ?
እኛ ያው እዛ ከወላይታ ነው የሚመጡት፣ ከጅማ። ያው ወደዛ ሂጅ ሳይሆን እኔ እዛ የሚያመጡ የዛ የክፍለ ሀገር ልጆች አሉ፣ እነሱ ያመጣሉ። እዚህ እስከ ኮልፌ፣ እኔ ደግሞ ሂጅ አረከባቸው ነው።
ተረክባችሁ እዚህ ትሸጣላችሁ ማለት ነው። በጣም አሪፍ። እስቲ ቆንጆ የሚባለው በግ የትኛው ነው? አሁን ከስንት ጀምሮ እስከ ስንት በጎችን ማግኘት ይችላሉ ተመልካቾቻችን?
ያው እኔ ያው ትልቅ በጣም ትልቅ የተባለው እዚህ ውስጥ ያው እስከ 20 ሺህ ብር አለኝ። በጣም ትልቅ የተባለው ማለት ነው። አዎ።
ትንሹ ስንት ነው?
እስከ 7 ሺህ ብር።
እስቲ ያሳየኝ። አሁን 7,000 የሚባለው መጀመሪያ ከማየት እንጀምር። ይሄ አሁን ስንት ነው የሚባለው?
እቺ በቃ የመጨረሻ 7 ሺህ።
የመጨረሻ 7,000 ብር የምትባለው 7,000 ብር ነቱ አይደለም፣ እንደውም በጣም አሪፍ ነው። ስጋውም ትልቅ ነው አይደለ? 7,000 ብር አይመስልም።
አይ ነው፣ እኔ ያው ከበለሽ ይዘሽ መሄድ ትችያለሽ።
ስለዚህ ይሄ የሚወላታ ነው።
አዎ።
ይሄ ስንት ነው? እሺ ይሄኛው ትንሽ ተለቅ ይላል ከዚህኛው።
ይሄ ትልቅ ነው። ይሄ መጨረሻው 15 ሺህ ብር።
15 ሺህ ብር የሚሸጠው ያኛው ነው ማለት ነው።
መጨረሻ።
መካከለኛ የሚባለው ለምሳሌ ሰዎች ያው እንደ ፍላጎታቸው ሰው ሊገዙ የሚችሉት
20 ሺህ ብር ሲባል ደግሞ አሁን ምን አይነት በግ ነው ደግሞ እንዳይሉ እንደ ምሳሌ ላሳይሽ።
እሺ።
ትልቁ ያልኩሽ ነው።
ትልቅ የትኛው ነው?
ቀንዳሙ አንተ ትልቅ ይኸው ለምሳሌ ያው
እንዴ ያስታውቃል በጣም እኮ። አሁን እንየውና ይሄኛው ስንት ነው የሚሸጠው?
ይሄ በቃ የመጨረሻውን 20 ሺህ።
20 ሺህ ብር የሚሸጠው ማለት ነው። በጣም ትልቅ ነው። በኢየሱስ ስም በጣም ትልቅ ነው።
በጣም።
እንዴ በሬ በለው አይደለ?
ከዚህም የሚጎዝፍ አለ።
አይደለ? ይሄ አሁን የመጨረሻው እናንተ የያዛችሁት 20 ሺህ ብር የሚባለው በግ ነው ማለት ነው።
ትልቅ ነው።
አዎ ያስታውቃል። ትልቅ ነው። ትልቅ መሆኑ የሚታወቀው ደግሞ I think እዚህ ጋር ነው መሰለኝ የሚያዘው።
አዎ ይኸው ራሱ ይናገራል።
እዚህ ጋር
ይሄ እኮ እንደ በሬ ያው ሳሰቂ መክፈፍ ነው እንጂ።
አይ በጣም አሪፍ ደስ ይላል። እና እንደ መካከለኛ የሚባሉት ለምሳሌ ያው እስከ 10 ሺህ እስከ 12 ሺህ ምናምን ነገር ሰዎች ቢፈልጉ የትኞቹ ናቸው?
አለ ይኸው። ለምሳሌ ይኸው እቺ አሁን ምልክት ናት።
ይሄ ስንት ነው?
አየሻት አይደል? አሁን 13 ሺህ ብር የገዛሁት ነው።
እቺ 13 ሺህ ብር ነው
የገዛኋት። ለምሳሌ ምልክት የዋጋ ብዛት እንደዚህ ተመሳሳይ በግ ስለምገዛ እንዳልሳሳት እንደዚህ እንትን ብያለሁ። ያ 10 ሺህ ብር ለምሳሌ ይኸው።
እቺኛው 10 ሺህ ብር ናት።
እቺኛው 10 ሺህ።
የ10 ሺህ ብር ናቸው እነዚህ ያለው። አሁን ላይ ያው እንግዲህ ሰው በግም ይፈልጋል በዓልም ስለሆነ ስለዚህ ከትንሽዬ ከ6 ሺህ ከ7 ሺህ ብር ጀምሮ እስከ 15 ሺህ እስከ 20 ሺህ ድረስ ማግኘት ይችላል ማለት ነው።
በጣም ትልቅ ጮማ የፈለገ ሰው እስከ 20 ሺህ ብር። ከዛ
ጮማ አሁን ጮማ ያለውና የሌለው በምን ነው የሚታወቀው?
ይኸው ያ ለምሳሌ አሁን ያሳየሁሽ ጮማ ነው፣ ትልቅ ነው፣ ውፍረቱ ራሱ ያስታውቃል።
ትልቅ ሲሆን ማለት ነው።
እና ጮማ ያልሆነው ደግሞ እንዳሳየሁሽ አሁን ይኸኛው እንግዲህ ጮማ አይደለም፣ የቀይ ስጋ ልጆች የሚበሉት ስጋ።
Okay።
እና customer ሽ በሚፈልጉ መልክ ያው አዘጋጅተናል።
በመጨረሻ እንኳን አደረሳችሁ የምትላቸው ሰዎች ካሉ እንኳን አደረሳችሁ በል።
ያ ማለት የምፈልገው በአጠቃላይ የኢትዮጵያ ሕዝብ እንኳን አደረሰን እንኳን አደረሳችሁ እላለሁ። ያው የመልካም በዓል መልካም አዲስ ዓመት ያድርግልን ብዬ ነው።
አሜን። በጣም አድርጌ አመሰግናለሁ። መልካም በዓል ይሁንልህ። መልካም ገበያ።
አሜን። እሺ።
ሰላም፣ እንዴት ነህ?
እንዴት ናችሁ?
ሰላም ነው?
አለና።
እንኳን አደረሰ።
እንኳን አብሮ አደረሰን።
እስቲ እንታወቅ፣ ማን ትባላለህ?
እኔ ጥበቡ እባላለሁ።
እስቲ ዛሬ የምንገኘው የት ነው? እንዲሁም ደግሞ ምን ነገሮች ናቸው እናንተ የያዛችኋቸው ለበዓል የሚሆኑ?
ያው እንግዲህ እንደምታዩት ያላችሁት አሁን ቄራ ትልቁ የአዲስ አበባ ትልቁ ገበያ ላይ ነው ያላችሁት። ይኸው እንግዲህ እንደምታዩት ለ customer ኦቻችን በግም በሬም ምንም ሁሉም ነገር እናቀርባለን። ይኸው እንደምታዩት ነው።
በጣም አሪፍ ነው። እንግዲህ እኛም ዛሬ የመጣነው የበዓል ግብይቱም እንደሚመስል ለመመልከት ነውና እንዴት ነው አሁን ያለው ገበያ፣ ሰው እየገዛ ነው የሚለውን ነገር ንገረን።
በእርግጥ አሁን ያለው ገበያ ብዙም ጥሩ አይደለም። ሰው ምን እንደሆነ አላወቅኩኝ። ወይ የኢኮኖሚ እጥረት ይሆናል ወይም አቅም ማጣት ይሆናል። እስካሁን ጠያቂ ምንም የለንም። እንደዛ ነው። ይኸው ቁጭ ብለን እየጠበቅን ነው እንግዲህ።
እንዴት ነው እስቲ ዋጋዎች ውስጥ በፊት ከነበረው እንግዲህ ሌሎች በዓላቶችን ማሳልፈን እዚህ ተገናኝተናል እና በፊት ከነበረው አሁን ላይ ቅናሽ አሳይቷል ወይስ ትንሽ ጭማሪ አሳይቷል?
እኛ ዋጋችን ምን ጊዜም አንድ አይነት ነው፣ አይጨምርምም አይቀንስምም። ለበዓልም የምንጨምረው ነገር የለም። ይኸው እንደምታያቸው በሰውን በየአቅሙ እናስተናግዳለን።
አይደለ?
አዎ።
ከየት ነው የምታስገቧቸው እነዚህ?
እኛ የምናስገባቸው ከሀረር ነው። የሀረር፣ አዎ፣ የሀረር በጎችም በሬዎችም እዚህ የሀረር ትልቁ ገበያ ይሄ ነው።
የሀረር በጎች ናቸው። ሰዎች እዚህ ሲመጡ ከስንት ብር ጀምሮ እስከ ስንት ማግኘት ይችላሉ በጎችን?
ያገኛሉ ከ6,000 ብር ጀምሮ ከዛ በላይ እስከ 10,000 ብር፣ እስከ 15,000 ብር፣ እስከ 20,000 ብር እያሉ ይሄዳሉ። ፍየል ደግሞ ከ20,000 ብር ጀምሮ እስከ 30,000 ብር፣ እስከ 50,000 ብርም ይሸጣል። 70,000 ብርም ይሸጣል።
ስለዚህ እንደየፍየሉ
እንደየአይነቱ ይለያያል።
እስቲ እንግዲህ አነስ የሚለውን አንድ እንመልከት፣ ትልቅም መካከለኛ የሚባለውን እንመልከትና ለተመልካቾቻችን እናሳያቸው ግልጽ እንዲሆን።
አሁን ይኸው ይሄ የምታየው በግ ይኸው፣ አዎ፣ ይሄ የምታዩት በግ የ7,000 ብር በግ ነው።
7,000 ብር ማለት ነው።
አዎ።
ጥሩ በግ የሚባለው እንዴት ነው? ለምሳሌ ሰው ለመጀመሪያ ጊዜ ለመግዛት ሲመጣ ምኑን ተመልክቶ ቢገዛ ትላለህ?
ያው ሰው በተለምዶ ወገብ ተጨብጦ ነው እኛ ጋር ግብይት የምናደርገው።
እንዴት እንደዚህ?
አዎ።
ይሄ ነው።
አዎ። ይሄን ይመስላል።
ስለዚህ አሁን ይሄኛው
የ7,000 ብር ጌታ ነው።
መካከለኛ የሚባለው ስንት ነው? መካከለኛ የሚባለው በግ
መካከለኛ ከማለት ከዛ በታች የለም። ከ7,000 ጀምሮ ነው የምንሄደው።
መካከለኛ ማለት ለምሳሌ 10,000።
10,000 ብር አለ፣ 12,000 ብር አለ፣ 15,000 ብር አለ። ከፍ እያለ ነው የሚሄደው። ይሄ 13,000 ብር ነው።
ይሄኛው 13,000 ብር የሚባለው ማለት ነው። ስለዚህ አሪፍ የሚባለው መካከለኛ የሚባለው
አዎ፣ መካከለኛ የሚባለው 13,000 ብር ነው።
ከዚህ ከፍ የሚል ለምሳሌ 15,000 ቅድም
ከፍ የሚል አለ። በእርግጥ ለዛሬ አላስገባንም እንጂ ለሚቀጥለው ለሮብ ይዘን እንገባለን። ከዛ በላይ
ስጋቸውም ያስታውቃሉ። ትንሽ ወፈርም ያሉ ናቸው።
አዎ።
እና ሰውም እንግዲህ እዚህ እንደመጥተው እንደሚገዛ ተስፋ እናደርጋለን። እንግዲህ ከብር 6,000 ብር ጀምሮ እስከ 15,000 ብር አለ ብልሃል። በመጨረሻ እንኳን አደረሳችሁ የምትላቸው ሰዎች ካሉ እንኳን አደረሳችሁ በልልን።
ለመላው የኢትዮጵያ ሕዝብ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ።
ለአንተ መልካም በዓል፣ መልካም ገበያ ይሁንልህ።
እሺ፣ thank you።
Thank you በጣም።
Okay።
ሰላም፣ እንዴት ነህ?
ወይ ሰላም።
ሰላም ነው?
እግዚአብሔር።
እንኳን አደረሰ።
እንኳን አብሮ አደረሰ።
እስቲ እንታወቅ፣ ማን ትባላለህ በመጀመሪያ ደረጃ?
ናትናኤል እባላለሁ።
እሺ፣ ዛሬ እንግዲህ የምንገኘው የት እንደሆነ እንዲሁም ደግሞ ምን ምን ነገሮች እንደያዛችሁ ለበዓል ንገረን።
ይህ ቄራ ገበያ ማዕከል ይባላል እና ደግሞ እኔ ያዝኩት ደግሞ ትልልቅ ዶሮ ነው፣ የወላይታ ዶሮ።
ከየት ነው የምታመጣቸው ዶሮዎች?
አብዛኛውን ጊዜ ከአርባ ምንጭ ነው የሚመጣልን። የአርባ ምንጭ ዶሮ ናቸው። ቆንጆ ዶሮ ናቸው፣ ትልልቅ ናቸው።
እስቲ በፊት ከነበረው በዓል ሌሎች በዓላቶችንም አሳልፈን ተገናኝተናል እና አሁን በፊት ከነበረው ጭማሪ አሳይቷል ወይስ ቅናሽ አለው?
በአሁኑ እንደውም ትንሽ ጨምሯል።
ጨምሯል አይደል?
አዎ ትንሽ ጨምሯል በአሁኑ።
ለምንድን ነው? ያው ከአቅርቦት አንጻር ነው ወይስ እንዴት ነው?
ያው ከገበያው አንጻር ነው። አዎ።
እስቲ ቆንጆ የሚባሉት ዶሮዎች ከስንት ጀምሮ እስከ ስንት ጀምሮ ማግኘት ይችላሉ ሰዎች እዚህ ቢመጡ?
ቆንጆ ትልቅ ዶሮ ቢያንስ እስከ 1,200።
ትንሽ የሚባለው፣ አነስተኛ የሚባለው?
አነስተኛ የሚባለው ደግሞ እስከ 8ም አለ፣ እስከ 7ም አለ።
እስቲ ቆንጆ የሚባለው 1200 ያልከኝን ዶሮዎች እንያው እስቲ።
ቆንጆ ዶሮ የሚባለው ይኸውልሽ
ይሄኛው ይሄኛው ማለት ነው።
ትልልቅ ናቸው እነዚህ ናቸው።
ይሄ 1200 ብር የሚሸጠው።
1200። አዎ።
ይሄ ወላይታ ዶሮ ነው።
የወላይታ ትልቁ አዎ።
አነስ የሚለው እስከዚህ ደግሞ መካከለኛ ሰዎች ሊፈልጉ ስለሚችሉ
ደግሞ አለ፣ እስከ 9ም አለ፣ 9 ከ50ም አለ። አነስ የሚሉ አለ። እነዚህ እስከ 1000 ድረስ አሉ።
ይሄ 1000 ብር ነው ማለት ነው። ይሄም አንድ ላይ የወላይታ ነው?
አዎ፣ የወላይታ ናቸው፣ ግን ከነዛ መለስ ይላሉ።
አዎ፣ ስጋቸውም ትንሽ አነስ ይላል ከዛ አይደለ? ከዚህ አነስ የሚል ምናልባት ሰዎች ያው እንደ አቅማቸው ስለሆነ ሁሉም ሰው የሚገዛ፣ ከዚህ ደግሞ ትንሽ አነስ የሚል ደግሞ ቅድም ያልከኝ
አነስ የሚል ደግሞ እኔ ጋር የለኝም። እኔ ያዝኩት ለጊዜው እስከ የወላይታውን ያዝኩት።
ስለዚህ ከ1000 እስከ 1200 ድረስ ማግኘት ይችላሉ ማለት ነው ዶሮዎችን። ሁሌ እዚህ ትገኛላችሁ ወይስ ከዚህ ገበያ ውጭ ሌላ ቦታ ትገኛላችሁ?
እዚህ ነው፣ ሁሌ እዚህ ነው። አዎ።
በጣም አሪፍ። እንግዲህ ተመልካቾቻችን እዚህ መጥተው እንደሚገዙ ተስፋ እናደርጋለን። መጨረሻ እንግዲህ እንኳን አደረሳችሁ የምትላቸው አካላቶች ካሉ እንኳን አደረሳችሁ በልልን።
ለመላው ለኢትዮጵያ ሕዝብ ሁላ እንኳን አደረሳችሁ ማለት እፈልጋለሁ።
ለአንተ መልካም በዓል ይሁንልህ፣ መልካም ገበያ።
አሜን። ለሁላችን።
እናመሰግናለን። ሰላም፣ እንዴት ነው?
እንዴት ነሽ? ደህና ናችሁ?
እንኳን አደረሰን።
እንኳን አብሮ አደረሰን። እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን። እስቲ እንታወቅ።
እሺ፣ ወግበዛ እባላለሁ።
አሁን የምንገኘው የት ነው? እንዲሁም ደግሞ ለበዓል ምን ምን ነገሮችን ይዛችሁ ነው የመጣችሁ?
እንግዲህ በመጀመሪያ የነበርንበት በዚህ በኩል ጫፍ ላይ አስፋልት ላይ ነበር። ያው ደግሞ በአሁኑ ደግሞ እንትኑ አበባ በምናምን በመትከል ልማት በመሆን ወደዚህ ወደ ታች ወርደናል።
በልማት በኩል
በልማት በኩል ልማት ደግሞ ያው እንፈልጋለን፣ እንደግፋለን። ልማትን እንደግፋለን። ግን የደገፍንም በዛም መሀል ደግሞ ደንቦቹም አንዳንድ ነገሮች ቢተባበሩን የበለጠ ደግሞ ያምራል። አሁን እንግዲህ ያለንበትም በስቃይ ነው፣ መንደር ውስጥ ነው። የማይመች ቦታ ነው። ሰዎችንም ያስቸገርን ቢሆን
ከነበራችሁበት ቦታ ተለይታችሁ እዚህ ናችሁ ያላችሁት።
አዎ፣ መንደር ሰውን እያስቸገርን ነው ያለነው። እነዛም ሰዎች ደግሞ ለእኛም ደግሞ የተቸገሩልን ነው ማለት ነው። ይህን የመሰለ ግቢ ይህ እንግዲህ ይህን የመሰለ ግቢ ተቸግሮ ለኛ ብሎ ለቆልን እየሰራን ነው። ግን በዛም መሀል ደግሞ ደንቦች የበለጠ ደግሞ ቢተባበሩን እኔ በጣም እንትን ነበር።
ያው ሁሌም ከዚህ በፊትም የነበራችሁ ስለሆናችሁ አሁንም ያው ቦታ ቢኖር ለነዚህ
ቦታ ቢሰጠን ከዚህ በፊትም ነዋሪ ነን። ነዋሪ ወይም ደግሞ ፍቃድ ያለን ሁላ ግብርም ሁላ እንገብራለን። ማንኛውም በተጠየቅነው ነገር በችግርም ባለው ነገር እየተጠየቅን እንከፍላለን፣ እንሰጣለን። ወታደርም አንዳንድ ድርቅም በተባለ ሰዓት አንዳንድ ችግር አለ ከተባለ ሰዓት ሁላ ለልማት በመሆን ነገር እንሰጣለን። ያን እየደገፍን ለኛ ደግሞ መንግስትም የበለጠ ደግሞ ተባብሮ ቢደግፈን የበለጠ ደግሞ ደጋፊ ነን፣ እንተባበራለን በሚል ነው።
ስለዚህ የተመቸ ቦታ ነው የምትፈልገው።
የተመቸው ለእንስሳዎችም የሚመች ቦታ ለኛም የሆነ ቦታ ሰጥቶን ብንሰራ የበለጠ ደግሞ መንግስት ቢተባበረን በጣም አመሰግን እንትን ነበር የሚል ነገር ነው።
አሁን ላይ በእርግጥ የበዓል ሰሞን ነው የተገናኘ ነው እና የበዓል ግብይቱ ምን ይመስላል? ሰው መጥቶ ይገዛል? እንዴት ነው?
አይ የበዓል ገበያ ጥሩ ነው ማለት ይቻላል። ብዙም አስጨናቂ ነው ውድ ነው የምንለው አይደለም። ቢሆንም ያው የተወሰነ ጭማሪ ይኖረዋል። ከበፊትም ይህን ያህል ጭማሪ አስጨናቂ ጭማሪ አለው አንልም። ግን እግዚአብሔር ይመስገን መጥቷል፣ በጎችም አሉ። ሀገራችን የሚመረት ነገር እርባታም አለ፣ ሁሉ ነገር ስላለ ችግርም የለብንም።
እስቲ እንግዲህ እዚህ መጥተው ተመልካቾቻችን ከስንት ብር ጀምሮ እስከ ስንት ብር ማግኘት ይችላሉ በጎችን?
ከ70,000 እስከ 20,000 ብርም ድረስ በ15 በ14 መጠኑን ይዞ የመጣውን አያቶ አይሄድም።
ስለዚህ ከዝቅተኛ እስከ መካከለኛ እስከ ከፍተኛም ድረስ አለ ማለት ነው።
ከሰባት ጀምሮ እስከ 7 ጀምሮ እስከ 12፣ 13፣ 17፣ 20 የሚባል አለ እና ገበያውን ኪሱን ይዞ የመጣ ሰው ምንም ነገር እንትን ብሎ በኪሱ አጥቶ አሁን ይሄ 7500።
ለምሳሌ ይሄኛው ስንት ነው? ስለዚህ ይሄኛው አነስተኛ የሚባለው ማለት ነው።
ይሄም 8000 ጥሩ ጥሩ በጎች አሉ። ያው እንደ አቅሙን ይዞ ከመጣ አጥቶ አይሄድም። አጥቶ አይሄድም። አቅሜን ነው ያለኝ ብሎ ከመጣ ባለው ነገር አስተናግደ ነው ይሄዳል፣ ይዞ ይሄዳል ማለት ነው።
በጣም አሪፍ። እንግዲህ በመጨረሻ እንኳን አደረሳችሁ የምትላቸው ሰዎች ካሉ ቅድም ያስተላለፍከው መልእክት ስላለ እንኳን አደረሳችሁ በልልና እንለያይ።
በተለይ ለወንድሜ ለእናቴ ልጅ ኑሩ ደሳ ጋር ለሱ እንኳን አደረሰ ላለሁ፣ ለፍቅርተም ለትዝታም እንኳን አደረሳችሁ እላችኋለሁ። ለዚህ ሰፈር፣ ለአካባቢው ለሚተባበረን ሰፈሩ ሰው፣ ለዚች አካባቢ እነዚህ ወጣቶች ለነሱ በጣም እንኳን አደረሳችሁ ለማለት እፈልጋለሁ። ከዛ ለደንበኞቼ customer ማለት ትልቅ ነገር ነው። እነሱን አይተን ነው የምንመጣው። ለእነሱም እንኳን አደረሳችሁ እላለሁ። አቶ እንዳለም እንኳን አደረሰ እለዋለሁ።
ለአንተም መልካም በዓል ይሁንልህ። ሰላም ሁን።
እሺ፣ ሰላም ሁኑልኝ።
ተመልካቾቻችን እንግዲህ ለዛሬ የነበረን የበዓል ገበያ ፕሮግራም ይሄን ይመስል ነበር። ሌሎች የጎ ቴሌቪዥን ፕሮግራሞች ይቀጥላሉ። እኔ ግን ከወዲሁ እሰናበታለሁ። ፕሮግራሙን አዘጋጅቼ ወደ እናንተ የቀረብኩላችሁ እሌኒ ዘሪሁን ነበርኩኝ። መልካም በዓል።